ሰላም ሰላም ውድ የዜድ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ zebra cake አብረን እንሰራለን። እንደምታዩት ቆንጆ ወጥቷል። በትንሽ ግብአት ነው የምሰራው። አንድ እንቁላል ነው የምጠቀመው። በጣም በትንሹ ስለሆነ መስራት የፈለግኩት አንድ እንቁላል ይበቃኛል ለጊዜው። ብዙ ስትሰሩ ደግሞ መጨመር ትችላላችሁ። ከዛ ወተት አደረግኩኝ። ወተት ማንኛውንም ወተት ግን ትንሽ room temperature ቢሆን ጥሩ ነው፣ ቀዝቃዛ ከሚሆን እሱን አደርጋለሁ። ከዛ brown sugar 2 ማንኪያ እጠቀማለሁ። የተፈጨውን ነው። ያው ልጆችም ስለሚበሉት እኔ ጋር ብዙ ስኳር አላበዛም። በቤት ውስጥ መስራት ያው ጥቅሙ ጣፋጩን እንቀንሰዋለን እና እቤት ውስጥ ብዙ ጊዜ የምሰራበት ዋነኛ ምክንያቴ የእደጅ የምንገዛቸው ነገሮች በጣም ጣፋጮች ናቸውና ልጆች ደግሞ ለመብላት ይጓጓሉ። እኛ ስንበላ ሲያዩ አልሰጥም ከማለት እያልኩኝ ነው ቤት ውስጥ የምሰራውና ቤት ውስጥ ስትሰራ ደስ የሚለው እሱ ነው ትልቁ ነገር ማለት ነው። ወተት ያንሰኛል ብዬ ትንሽ ጨመርኩበት። ከዛ በጠብጠዋለሁ። በደንብ ነው የማዋህደው። እንቁላሉን በደንብ እንትን ማለት ስላለበት በደንብ አዋህደዋለሁ። ከዛም ትንሽዬ ቂቤ አዘጋጅቻለሁ። የገበታ ቂቤ አቅልጬ ዘይት አልጠቀምም። በፊት ዘይት ነበር የምጠቀመው፣ ግን taste ኡ በጣም ደስ የሚለውም ልስልስ የሚለው ቂቤ ሲሆን ነው እና አቅልጫለሁ። ትንሽ ነው፣ አንዱ ለማንኪያ የምትሆን ናት። የሾርባ ማንኪያ ያቀለጥኩት ዘይት ከመጠቀም ብዬ እሱን አቅልጬ እጨምራለሁ። ከዛ ዋህደዋለሁ። ከጨመርኩ በኋላ ዋህደውና ፍርኖ ዱቄት ነው የምጠቀመው። የምነፋበት 1 cup ነው የሚሆነውና 1 cup ፍርኖ ዱቄት ነፋና ቢነፋ ደስ ይላል። በቃ ደስ የሚል ነው የሚሆን። ነፍቼ ነው የምጠቀመው። መንፊያ እንደዚህ ካላችሁ ነፍታችሁ መጨመር ትችላላችሁ። ቤተሰቦቼ like እያደረጋችሁ አበረታቱኝ። ቤተሰብ ያልሆናችሁኝ ደግሞ subscribe አድርጉኝ። ከዛ ደግሞ baking powder 1 ማንኪያ ነው የምጠቀመው። ይሄንን baking powder ነው፣ 1 ማንኪያ ይበቃዋል። ፍርፍር እንዲል ውስጡ ያደርገዋል baking powder ወይ baking soda ስንጠቀም። እኔ ግን ከ baking soda ው ይልቅ baking powder ኡ ይሻላል ብዬ እሱን ጨመርኩ። ከዛ በኋላ ይኸውላችሁ ድብልቅልቅ ካደረግኩት በኋላ እንደዚህ ሲሆን ነው። ቫኒላ ጨምራለሁ። ቫኒላ መጨረሻ ላይ ሲሆን ይሻላል። አሁን እጨምረዋለሁ ቫኒላውን እና ደግሞ ትንሽ እንቁላል አንዳለው አይደለ ሽታውን ቫኒላው ብቻ አንዳንዴ አይችለውም እና ትንሽ cinnamon powder እጠቀማለሁ። ለጤና አሪፍ ስለሆነ በጣም ትንሽ ነው የምጠቀመው፣ ብዙ አይደለም። ከዛ በኋላ አደባልቀዋለሁ። ውፍረቱ በዚህ ልክ ቢሆን ደስ ይላል። ማለት ቀጭንም ሲሆን ጥሩ አይደለም። ከዚህም የበለጠ ወፍራም ሲሆን ድርቅ ብሎ ፍርፍር ይልብናል። ከዛ በሌላ እቃ ወተት አዘጋጀው። Cacao powder አለኝ፣ 1 ማንኪያ እጨምራለሁ። ምክንያቱም ሁለት ነው የማደርገው። ቅድም ያዘጋጀሁትን ሁለት ነው የማደርገው zebra እንዲሆን ማለት ነው። Color ኡን ለማሳመሪያ እንደዚህ ጨምርና ከዛ ሊጡን እቀንሳለሁ ማለት ነው። እቀንስና ሊጡን አዋህደዋለሁ። የሚበቃውን ያህል ከጨመርኩኝ በኋላ እኩል እኩል ነው የማካፍለው ማለት ነው። ነጩም ሳያንስ ይሄ brown ኡም እንዳያንስ አድርጌ እጨምራለሁ። ከዛ በኋላ አማስለዋለሁ። ድብልቅልቅ እናደርገዋለን። Color ኡ እንደዚህ ሲሆን ጠቆር ሲልልን ብንሰራው ይመረጣል። እንደዚህ ጠቆር ሲል አሪፍ ነው። በቃ color ኡን በጣም ነው የሚያሳምረው። ከመስራታችን ካልቀረ እንደዚህ ለአይን ሲያምር ጥሩ ነው። አንድ አይነት ብቻ መሆን ይችላል በነጩ ወይ ደግሞ cacao powder ጨምረን በ brown ኡ መስራት እንችላለን። ለውበቱ ግን ሁለቱ mix ቢሆን ይሻላል ብዬ ነው ያዘጋጀሁት። ለጤና ጥሩ ነው ቤት ውስጥ የሚሰራ ነገር፣ በተለይ ደግሞ ይሄ snack ምናምን ነገሮች ልጆችም ስለሚጠቀሙት ለእነሱ ብቻም ሳይሆን ለእኛም ለአዋቂዎቹም ለጤናችን ሲባል እኔ ብዙ ጊዜ እንደዚህ አይነት ነገር snack ኦችን፣ ኬክ ምናምን እቤት ውስጥ ነው መስራት ደስ የሚለኝ። ምክንያቱም በተለይ ደግሞ የኢትዮጵያ ይሻላል መሰለኝ። ኢትዮጵያ ኬኩ ምኑም ትንሽ ጣዕሙ ደስ ይላል። በጣም ስኳር አይደለም። እዚህ ሀገር ግን የምታውቁት ታውቁታላችሁ፣ በጣም ጣፋጮች ናቸው ስኳሮች። በቃ በስኳር ስኳር ስኳር ነው የሚለው እና ስኳር እየላሳችሁ ያላችሁ ነው የሚመስላችሁ። እንደው አንዳንድ አበሾች የሰሩት ኬክ ካላጋጠማችሁ በስተቀር normal እንደዚህ ከ market ላይ ምናምን የምንገዛው አለ አይደለ? Superstore፣ Walmart ምናምን ሄደን በጣም ጣፋጭ ናቸው። እነሱን መብላት አልመክርም። ይኸውላችሁ አሁን ሁለት አይነት እንደዚህ አሳምሬ አዘጋጅቼዋለሁ። እንደዚህ በቃ እየተጠበብንበት ብንሰራ ይሻላል። የሚያዋጣው እሱ ነው እንጂ በተለይ እንደዚህ snack መብላታችን አይቀርም፣ ልጆቻችንን መብላታቸው ስለማይቀር በየቀኑ daily ስለምንጠቀመው ጤናችን ላይ side effect ማምጣቱ አይቀርም ከጊዜ ብዛት ማለት ነው። እና ለዛ ነው እንደዚህ አይነት snack ኦችን እቤት ውስጥ እንድንሰራ እኔም ስለማደርገው እናንተ እንድታደርጉት ስለምፈልግ ነው። ስሰራ ስሰራ እየቀረጽኩኝ ማስተላለፍላችሁ። እናንተም ደግሞ comment አስቀምጡልኝ፣ ያላችሁን ሀሳብ በ comment ንገሩኝ፣ share አድርጉልኝ ለሌሎች እንዲደርስ። ውድ ተመልካቾቼ እንግዲህ subscribe ም አድርጉኝ። አዲስ ነኝ፣ እያደግኩ ያለው ልጅ ነኝ እና አሳድጉኝ። እኔም በርተት ብዬ የተለያዩ የምሰራቸውን ነገሮች እንዳቀርብላችሁ ማለት ነው። አሁን እንዴት እንደማዘጋጀው አሳያችኋለሁ። ፓትራዬን አዘጋጅቻለሁ። ዘይት ትንሽ ቀብቼዋለሁ። ዱቄትም ነስነስ ብታደርጉበት ትችላላችሁ። እኔ ግን ዱቄት ከተነሰነሰበት በኋላ ሲወጣ ኬኩ ብዙ ጊዜ ደስ አይለኝም ለእኔ። ብዙ ሰው ግን እንደዛ ያደርገዋል። በተለይ አልወጣ ሲላችሁ እቃው የሚይዝ ነገር ከሆነ ዘይት ወይ ቅቤ ከቀባችሁት በኋላ ዱቄት በተን ብታረጉበት አሪፍ ሆኖ ይወጣላችኋል። ይሄ ግን የሚይዝ ስላልሆነ ትንሽ ዘይት ብቻ ነው ለቅለቅ ያደረግኩት ዙሪያውን። ከዛ እጀምራለሁ ማለት ነው። እንዴት እንደምጀምረው ላሳያችሁ። ከነጩ ወይ ከ brown ኡ ከፈለጋችሁት መጀመር ትችላላችሁ ስትጨምሩ ማለት ነው። እኔ የጀመርኩት ይኸውላችሁ ከነጩ ነው። ትንሽ ግን እቃዋ ሰፋ ብላብኛለች። እናንተ ጠበብ ባለ እቃ ካላችሁ እንደዛ አዘጋጁ፣ ወይ ደግሞ በብዛት ስታዘጋጁ እንቁላሉን ጨመር እያረጋችሁ ዱቄቱንም ጨመር የምታረጉ ከሆነ በሰፊ ነገር ማዘጋጀት ትችላላችሁ። እኔ ትንሿ ያለችኝ እቺ ስለሆነች ነው ለጊዜው በዚች ማሳያችሁ ማለት ነው። ከዛ ነጩን ከጨመርኩ በኋላ brown ኡን ከላይ አደርጋለሁ። መሀል መሀል ላይ ነው እንደዚህ የምናደርገው ማለት ነው። አንዳንድ ጭልፋ እያደረግን ራሱ ይስተካከላል። የሚገርማችሁ ራሱ ይስተካከላል። ምክንያቱም መጥናችሁ እንትን ካላችሁ፣ ሊጡን በደንብ ከመጠናችሁት ሳይወፍር ሳይቀጥን እንደዚህ ለ pancake እንደምንጠቀመው ማለት ነው ካደረጋችሁት ብዙ አያስቸግርም። ያለበለዛ ግን ሲቀጥንም ድብልቅልቅ ይላል፣ ሲወፍርም ደግሞ አይሄድላችሁም፣ እንደምትፈልጉት አይሆንላችሁም። እንደዚህ እየደራረብኩኝ እየደራረብኩኝ እሰራዋለሁ። በነገራችን ላይ አሁን ደግሞ ዜብራ እንጀራም ይጋገራል አይቻለሁ ብዙ ቦታና፣ እስቲ ደግሞ እሱ ሞክሬ ማሳያችኋለሁ። በጣም ነው የሚያምረው ሲቀርብ። አይን አይደል መጀመሪያ የሚበላው? ለአይናችሁ ደስ የሚል ነገር መብላት ደስ ይላል ገና ሲቀርብ ስታዩት ነው። እና እኔ በቃ ውብ ሆኖ ሲቀርብ ምግብ ደስ ይለኛል። ለመብላት የምጓጓው እንዲህ አይቼ ነው። እና ይኸውላችሁ ለዛ ነው እንደዚህ ሁለት አይነት ያደረግኩት እንጂ በአንዱ ብቻ መጠቀም ትችላላችሁ። ሲወጣ ታዩታላችሁ እንዴት ቆንጆ ሆኖ እንደሚወጣ። በቃ ከገበያ የተገዛ ያህል ነው የሚሰማችሁ። በተለይ ደግሞ ሕጻናት ልጆች ካሏችሁም እነሱ እንደዚህ አይነት ነገር ይወዳሉ። Colorful ሲሆን ምናምን ምግባቸውን በቃ የሆነ ቅርጽ አስይዛችሁ ስትሰጧቸው ደስ ስለሚላቸው በእነሱ ምክንያት እኛም ያማረ ነገር እየበላን ነው። ከስር ከስር ይኸውላችሁ እየደራረብኩት ነው ነጩን፣ ከዛ brown ኡን። እዚች ጋር ትንሽ ሊያንሰኝ ነው እንዴ brown ግን እኩል እኩል ነው ያካፈልኩት፣ ስለዚህ ችግር የለውም። ነጯን እዩዋት፣ መሀል ላይ ሊጡን አደርጋለሁ። እንደዚህ እያደረግኩኝ ሊጡን እጨርሰዋለሁ ማለት ነው። ሊጡ እስከሚያልቅ ድረስ ነው የምትደራረቡበት። ሲወጣ እንደዚህ አይደለም የሚሆነው። የሚገርማችሁ እንደውም ሊጡ ብዙ ውበት የለውም። ማለት ሊጡ ላይ ስታዩት ዝብርቅርቅ ብሎ ሲወጣ እንደዚህ የሚሆን ይመስላችኋል። ሲወጣ ግን በቃ ቆንጆ ነው የሚሆነው። እስቲ እንጨማምራለን። ነጩን እንደርባለን። አሁን እንደዚህ እያስተካከልን መጨረሻው ላይ ደርሰናል። የመጨረሻው እንግዲህ ነጩ ነው የሆነው። ከዛ በስቲኪኒ እንደዚች ከላይ ማለት ነው፣ ወደ ውስጥ እንጨቱን አልከተም፣ ከላይ ከላይ እንደዚች ሰመር ሰመር አደርገዋለሁ። ከዛ በ180 oven ውስጥ አስገባዋለሁ። ይኸውላችሁ ሲወጣ ይሄንን ይመስላል። ስለነበረን ቆይታ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሆኑልኝ። እንደዚህ ጣፋጭ ነገር እየሰራችሁ በቤታችሁ ብሉ። አመሰግናለሁ።